ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።
የንስሐ ሕይወት። ደራሲ አቡነ ሺኖዳ ሳልሳዊ፣ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን እሸቱ ታደሰ ወንድማገኘው። አዘጋጅ ገብረ መስቀል ወርቅነህ።
የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት።
ክፍል 1፣ መግቢያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጆች ሁሉ በክርስቶስ አምነው በመጠመቅ በክርስትና ሕይወት እንዲኖሩ ተጠርተዋል። በክርስትና ለሚኖሩ የሰው ልጆች ሁሉ ደግሞ ዕለት ዕለት ከሚሰራው ወይም ከሚያደርጉት ኃጢአት ንስሐ መግባትና ንጽሕናን ገንዘብ ማድረግ ይጠበቅበታል። ምክንያቱም በጥምቀት የተሰጠውን ልጅነት እንዳያጣና በየጊዜው ከፈጣሪው ከሚያገኘው ጸጋ እንዳይለይ የእግዚአብሔር በረከትም እንዳይጎድልበት ስለሰራው ኃጢአት ከልብ እያዘነ በመጸጸት የንስሐን ሕይወት መኖር ለክርስቲያን ሁሉ ዋና ተግባሩ በመሆኑ ነው። ንስሐ በሚታይ አገልግሎት የማይታየውን ጸጋ የሚሰጥበት ታላቅ ምስጢር ነው። የሚታየው አገልግሎት የተነሳዩ ጸጸትና ኑዛዜ፣ የቄሱ የንስሐ ጸሎት ሲሆን የማይታየው ጸጋ ደግሞ ተነሳዩ የሚያገኘው ስርየተ ኃጢአት ነው። እግዚአብሔር ሰውን ከመውደዱ የተነሳ ከሰው ልጅ አንድስ እንኳ እንዳይጠፋ የሰውን በደል ሁሉ ይቅር ለማለት ታላቁን የምሕረት አዳራሽ መግቢያ በር ንስሐን ከፈተ። በዚህም መሰረት ማንም ሰው ከተያዘበት የኃጢአት ቁራኝነት ነፃ ወጥቶ በሰላም መኖር የሚችለው ኃጢአቱን ለመምህረ ንስሐው በመናዘዝና ከልቡ ንስሐ በመግባት በሚያገኘው ስርየት ነው። ስለዚህም ንስሐ ከእግዚአብሔር ጋር መኖርን ማለትም ክርስትናን ለጀመሩ ሰዎች ብቻ ሳይሆን ለሰው ልጆች ሁሉ አስፈላጊ ነው። ንስሐ ኃጥእና ጻድቅ ሳይለይበት ሰዎች ሁሉ በማንኛውም የማዕረግና የቅድስና ደረጃ ቢሆኑ ከእግዚአብሔር ይቅርታና በሕይወታቸውም መንፈሳዊ ተሐድሶና በበረከት ላይ በረከት የሚያገኙበት ታላቅ ምስጢር ነው። ንስሐ በየዕለቱ ከሚደረገው ጸሎት ውስጥ አንዱ ክፍል ነው። ሰው ሁሉ በጸሎቱ ውስጥ ስለ ኃጢአቱ ስርየት፣ ስለ በደሉ ይቅርታ በመጠየቅ ፈጣሪውን መለመን ይገባዋልና ንስሐ በጸሎት ሕይወታችን ውስጥ ታላቅ ስፍራ አለው። ሰው የሆነ ሁሉ ፍጹም አይደለምና በየዕለቱ ስለምንበድል በየዕለቱ ደግሞ ንስሐ ያስፈልገናል። ውሃ ሲታጠቡበት ወይም ሲያጥቡበት የቆሸሸውን ልብስና አካል እንደሚያድስና እንደሚያነጻ ሁሉ ንስሐም በኃጢአት ያደፈውን ሕይወትና የቆሸሸውን አካለ ነፍስ ያድሳል ያነጻልና። በየዕለቱ የሚበድል ሰው ሁሉ በየዕለቱ ንስሐ በመግባት መንፈሳዊ ሕይወቱን በንጽሕና መጠበቅ ይኖርበታል። ንስሐ በመግባት ሕይወቱን ከኃጢአት የሚያነጻ ሰው ደግሞ የእግዚአብሔር ማደሪያ ለመሆን ራሱን ያዘጋጃል። እግዚአብሔርንም በተቀደሰ ስፍራው በምሕረቱና በቸርነቱ ያየዋል። ልቡናቸውን ከኃጢአት ያነጹ ሰዎች እግዚአብሔርን ያዩታልና ብፁዓን ናቸው ተብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ እንደተጻፈው። ንስሐ ወደ እግዚአብሔር የሚደረግ መንፈሳዊ ጉዞ የመጀመሪያው ምዕራፍ ነው። ከእግዚአብሔር ጋር ለመታረቅ በእግዚአብሔርም ቤት ለመኖር መጀመሪያው በንስሐ በር መግባት ያስፈልጋል። የንስሐን በር በመክፈት ወደ መንግሥተ እግዚአብሔር የማስገባት ሥልጣን ለተሰጠው ካህን ኃጢአትን በመናዘዝና በፍጹም ልብ ንስሐ በመግባት ከእግዚአብሔር ጋር ለመኖር ይቻላል። ከእግዚአብሔር ጋር መኖርን ለሚጀምሩ ሰዎች ሳይሆን በክርስትና ሕይወት ጉዞ ላይ ላሉት ሁሉ ንስሐ እስከ ፍጻሜ የሚዘልቅ ወዳጅና ጓደኛ ሊሆን ይገባል። ሰው በኑሮው ቢያጋድል የሚያቀና ወይም የሚወድቅበትን ነገር የሚያቀናበት፣ ቢወድቅ የሚነሳበት ጓደኛ እንደሆነ ሁሉ ከምግባር ድካም የሚያበረታ፣ በኃጢአት በወደቁ ጊዜ ደግፎ የሚያነሳ ንስሐ ለሰው ልጆች ሁሉ ያስፈልጋቸዋል።
ስለዚህም ንስሐን የዘለቄታ ወዳጅ ጓደኛ ማድረግ ተገቢ ነው። በመሆኑም በዚህ መጽሐፍ ስለ ንስሐና የንስሐ ሕይወት ለማወቅ የሚያስችል መሠረታዊ ትምህርት ተዘጋጅቶ ቀርቧል። አንባቢያንም በዚህ መጽሐፍ በመጠቀም መንፈሳዊውን ሕይወታቸውን በንስሐ እየመሩ ለተቀደሰው ሰማያዊ ክብር እንዲበቁ ይህንን መጽሐፍ በመግቢያው ጀምረነዋል። ቀጣዮችን ክፍሎች ደግሞ በጋራ በማንበብ በረከትን የምናገኝበትና የእግዚአብሔርን መንግሥት የምንወርስበትን ንስሐ የምናውቅበት እንዲሁም ንስሐ የምንገባበት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን መንግሥተ እግዚአብሔርን የምንወርስበት ታላቅ የበረከት መጽሐፍ እንዲሆንልን መልካም ፈቃዱ ይሆንልን። ቀጣዮቹን ክፍሎች አብረን እናያቸዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።